አስተውሉ። በዚህን ሰዓት የአንድ Cats ዋጋ pre market ላይ 0.00040 ነው። ይህ ማለት 10,000 Cats በዚህን ሰዓት pre market ላይ $4 ብቻ ይሸጣል ማለት ነው። የአንድ ቶን ዋጋ ደግሞ በዚህን ሰዓት ወደ $5.9 አካባቢ፣ ወደ $6 ይሆናል። ስለዚህ 10,000 Cats $4 ነው የሚሆነው አሁን ባለው የ pre market ዋጋ። List ሲደረግ ይቀንስ ይጨምር ሁላችንም አናውቅም። ነገር ግን አንድ ቶን $6 ነው። ታዲያ $6 የሚያወጣን አንድ ቶን ምን ያህል Cats ኖሯችሁ ነው ለ gas fee ለመክፈል የተዘጋጃችሁት? ይህንንም ጉዳይ በደንብ የምናብራራላችሁ ይሆናል። ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮአችን Cats ላይ ለ gas fee አንድ ቶን እንክፈል ወይስ አንክፈል የሚለውን ጉዳይ ሙሉ ማብራሪያ በዚህ ቪዲዮ ይዘንላችሁ መጥተናል። አብዛኞቻችሁ ቶን ለመግዛት ቴሌግራም ቻናላችን ላይ እየጠየቃችሁ ነበር። በዚህም ቪዲዮ እነማን ቶን መግዛት አለባቸው፣ እነማንስ ለ gas fee መክፈል የለባቸውም የሚለውን ሙሉ ማስረጃ በዚህ ቪዲዮ አቀርብላችኋለሁ። እንደሚታወቀው Cats airdrop ለ eligibility አንድ ቶን የሚጠይቀውን task የግድ መስራት እንዳለባችሁ በቻናሉ አሳውቋል። ይህን አንድ ቶን መክፈል ጉዳት አለው ወይስ የለውም የሚለውን በዚህ ቪዲዮ ሙሉ ማብራሪያ እንሰጣችኋለን። እንደሚታወቀው ከዚህ በፊት ባሉ airdrop ኦች እያንዳንዱ transaction fee ሲጠይቁ ክፈሉ ወይንም ደግሞ አይ የራሳችሁን ውሳኔ ወስኑ፣ በዚህ ጉዳይ ምንም አንልም በማለት ነው የእኛ ቻናል የሚታወቀው። በዛሬው ጉዳይ ግን በዚህ የቶን fee ጉዳይ የምንለው አለን። ይህንን በዚህ ቪዲዮ አካተናል። ወደ exchange እንዴት አድርገን መላክ እንደምንችልም በዚህ ቪዲዮ የምናሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ቤተሰብ እንድትሆኑ እንላለን። ወደ ጉዳያችን። በቅድሚያ ሁላችሁም እንድታዩ የምፈልገው Bitget ላይ ነው የ Cats pre market ያለው። Bitget ላይ በመግባት የ Cats pre market ን ዋጋ ከፍቼ የማሳያችሁ ይሆናል። እንግዲህ ሁላችንም ብዙ airdrop ኦች ላይ gas fee ከፍለናል። ብዙ ጊዜ እስከ 0.5 ድረስ ባለው የቶን gas fee ተጠይቀናል፣ ከፍለናል። ከዚህ በፊት ደግሞ በ scam ደረጃ Monorix የሚባል airdrop ከብዙ ሰዎች እስከ 5 ቶን ድረስ አጭበርብሮ መጥፋቱ ይታወቃል። ነገር ግን አብዛኞቻችሁ ለ airdrop አዲስ ስለሆናችሁ airdrop ላይ scam ማለት አንድ airdrop በ gas fee ምክንያት የተወሰነ ቶን ጠይቆ ያንን ቶን ይዞ ከጠፋ ብቻ ነው scam የሚመስላችሁ። List ከተደረገ ግን scam እንደሆነ አታስቡም። በዚህ ቪዲዮ እንድታውቁ የምፈልገው scam project ማለት የአንድን ሰው ቶን ወይንም በ gas fee ምክንያት ከብዙ ሰዎች ቶን ሰብስቦ የሚጠፋ ብቻ ሳይሆን list የሚደረግ coin ም scam ሊሆን ይችላል። ያ የሚሆንበትን ምክንያት እዚህ ጋር አስረዳችኋለሁ። እሱን ከማስረዳቴ በፊት እንደምታዩት Cats እዚህ ጋር pre market ኡ ከፍቶልኛል። እንደምታዩት pre market ላይ አሁን ትንሽ ጨምሯል። 0.00043 አካባቢ ነው። ይህ ማለት Cats list ተደርጎ 10,000 Cats ያለው ሰው በዚህ ዋጋ ቢሸጥ 4.3 ዶላር ያገኛል። 100,000 Cats ያለው ሰው ደግሞ $43 ያገኛል። ነገር ግን Cats list ሲደረግ price ኡ ይሄ ይሁን አይሁን የሚታወቅ ነገር የለም። እንደምታውቁት ሁሉም airdrop list ሲደረግ pre market ላይ ከነበረው ይቀንሳል እንጂ አይጨምርም። ስለዚህ በእጃችሁ ያለው የ Cats መጠን ምን ያህል እንደሆነ በደንብ አድርጋችሁ ልታስቡበት ይገባል። እንደኔ ምክር ከሆነ ከ50 ሺህ በታች፣ በተለይ ደግሞ 10 እና 20 ሺህ Cats ያላችሁ ልጆች ለዚህ ለ transaction fee አንድ ቶን ባትከፍሉ የተሻለ ነው። ምክንያቱም አንድ ቶን በዚህን ሰዓት እስከ $6 ድረስ worth ያደርጋል። እዚህ ጋር ከፍቼ ላሳያችሁ የአንድ ቶን ዋጋ ስንት እንደሆነ እዚህ ጋር ማየት እንችላለን። እንደምታዩት የአንድ ቶን ዋጋ በዚህን ሰዓት $5.8 አካባቢ ነው። እንግዲህ $5.8 አካባቢ ማለት ይሄ ብዙ ነው። ስለዚህ 10,000 Cats አሁን ባለው pre market ዋጋ $4 ከሆነ እንግዲህ 20,000 Cats ኖሮት ለ20,000 Cats ለ gas fee ብሎ አንድ ቶን በ6 ዶላር የሚገዛ ሰው ያለውን 20 ሺህ ሊሽጥ የሚችለው አሁን ባለው በ pre market ዋጋ $8 ነው። ስለዚህ 20 ሺህ Cats ያለው ሰው 2 ዶላር ትርፍ ሊኖረው ይችላል። ይሄም የሚሆነው አሁን ባለው በ pre market ዋጋ Cats list የሚደረግ ከሆነ ነው። እኔ እንደ influencer አንድ ነገር አምናለሁ። ብዙ invite ስላለኝ ላልከስር እችላለሁ። ነገር ግን ብዙ ሰው invite ማድረግ የማይችሉ influencer ያልሆኑ person ኦች በዚህ airdrop ላይ 100,000 Cats ይሰራሉ ብዬ አላስብም። ያ በጣም ከባድ ነው ያለ invite መስራት። ስለዚህ በስሜታዊነት ነገሮችን ከመወሰን ይልቅ ቀድሞ ማጤን ይገባል። ሌላው ደግሞ እንደምታውቁት እኔ ቻናል ላይ ስለ Cats ብዙ አላወራውም። የ Cats ን link ከመፖሰት ውጪ ስለ Cats task እንዴት እንደሚሰራ፣ Cats ላይ እንዴት ነጥብ እንደሚሰበሰብ ብዙም አውርቼ አላቅም። ይህ የሆነበት ምክንያት Cats አመጣጡ እኔን ስላላሳመነኝ ነው። በዚህ ሰሞን Hamster list ከተደረገ በኋላ የ Cats airdrop Hamster ን እንደ አሽሙር የሚመስል አይነት post መፖሰቱ ይታወቃል። ይህ የ Cats ን airdrop ጠንካራነት ለኔ ሊያሳየኝ አይችልም። ምክንያቱም Hamster ን ስለፎገረ ከ Hamster ይበልጣል ብዬ ላምን አልችልም። ምክንያቱም ነገም እሱ ምን ሊያደርግ እንደሚችል ስለማላቅ። በተጨማሪም በ Cats ያላመንኩበት ምክንያት ምንድን፣ ቴሌግራም ላይ በ Cat በኩል የመጣው ትልቁ airdrop የተባለው Catizen ነበረ። ነገር ግን Catizen የሰራውን ስራ ታውቃላችሁ። Catizen አብዛኛውን population በጣም አስከፍቷል። እንግዲህ Catizen የተባለው ትልቁ airdrop ያንን ሁሉ ካስከፋ ይህ Cats ጥሩ ነገር ያደርጋል ብዬ አላስብም። እደግመዋለሁ፣ ይህ Cats airdrop ጥሩ ነገር ያደርጋል ብዬ መገመት ይከብደኛል። እንግዲህ ሁላችሁም በእጃችሁ ያለውን የ Cats መጠን ከግንዛቤ በማስገባት ይህን ውሳኔ ልትወስኑ ይገባል። እንግዲህ ይህንን ከተናገርኩኝ በኋላ የትኛውም አካል ቴሌግራም ቻናሌ ላይ መጥቶ TON ቢጠይቀኝ እሽጥለታለሁ። ነገር ግን ይህን ከመናገሬ በፊት ከ Cats ጋር በተገናኘ ለማንም ሰው TON መሸጥ አልፈለኩም። ምክንያቱም ይህንን ጉዳይ እንድታውቁ ስለምፈልግ። ስለዚህ ይህንን የ1 TON risk ለመውሰድ Cats ላይ በጣም የቆያችሁና ብዙ ሺህ የ Cats point ያላችሁ ልጆች ይህን risk ልታደርጉ ትችላላችሁ። Gas fee ተብሎ 1 TON አይጠይቅም። ይሄ አይን ያወጣ ጉዳይ ስለሆነ ብዙ airdrop ላይ ልምድ እንዳለው ሰው የፈለገ ያህል point ቢኖረኝ 1 TON ለ gas fee አልከፍልም። ይሄ የኔ ውሳኔ ነው። የእናንተን ውሳኔ እናንተው ማኖር ትችላላችሁ። ወደ Bitget እንዴት አድርገን መላክ እንደምንችል አሳያችኋለሁ ብያችኋለሁ። እኔ የ gas fee አልከፈልኩም። ነገር ግን Bitget ላይ በመግባት ከ Bitget exchange ላይ የ Cats ን deposit address በመውሰድ ወደ Cats አስገብቼዋለሁ። እንዴት እንደምናስገባ እዚህ ጋር የማሳያችሁ ይሆናል። በቅድሚያ ሁላችንም ወደኛ Cats bot ውስጥ እንገባለን። በመቀጠል corner ላይ airdrop የምትለውን እነካታለን። እንደምታዩት ከላይ exchange ይላል። እሱን exchange የሚለውን click እናደርገውና ከታች continue የምትለውን እነካታለን። Continue የምትለውን ከነካን በኋላ መላክ የምንፈልገው ወደ Bitget ስለሆነ Bitget ላይ አድርገን send here የሚለውን ከታች click እናደርገዋለን። እኔ የ Bitget exchange ስላለኝ meow I have የሚለውን ከታች click አደርገዋለሁ። እሱን ካደረግኩት በኋላ እንደምታዩት UID እና deposit address ጠይቆኛል። ስለዚህ UID እና deposit address ለመውሰድ ከዚህ በመውጣት ወደ Bitget exchange ገባለሁ። ወደ Bitget exchange ከገባሁኝ በኋላ Bitget ኣችሁ ላይ እንዳላችሁ እዚህ ጋር ከላይ corner ላይ ያለችውን ነጠብጣብ እነካታለን። እሷን click ካደረግናት በኋላ እዚህ ጋር UID ብሎ ቁጥር ያሳየናል። ስለዚህ እሱን አንድ ጊዜ ብቻ click ስናደርግ ኮፒ ያደርግልናል። ወይንም ቶሎ ካላገኛችሁት ደጋግማችሁ ኮፒ ማድረግ ትችላላችሁ። እሱን ኮፒ ካደረግን በኋላ ወደኛ ወደ Cats bot በመሄድ መጀመሪያ UID የሚለው ላይ paste እናደርገዋለን። እሱን paste ካደረግን በኋላ በመቀጠል እንደገና ወደ Bitget ተመልሰን እንመጣለን። ወደ Bitget በመመለስ የ Cats deposit address ን ለማግኘት በቅድሚያ corner ላይ asset የምትለውን እነካታለን። Asset የምትለውን ከነካናት በኋላ እዚህ ጋር add fund የሚለውን click እናደርገዋለን። Add fund የሚለውን click ካደረግን በኋላ እንደምታዩት ከላይ deposit crypto የሚል አለ። Deposit crypto የሚለውን አንድ ጊዜ click አደርገዋለሁ። Deposit crypto የሚለውን click ካደረግኩት በኋላ እዚህ ከላይ search bar ኡ ላይ Cats ብዬ search አደርጋለሁ። እንደምታዩት በቅርብ CATI list ስለሆነ ስም መመሳሰል እንዳይኖር Cats CATS ብላችሁ search ልታደርጉ ይገባል። Cats ብዬ search ካደረግኩኝ በኋላ እንደምታዩት Cats እዚህ ጋር መጥቶልኛል። ስለዚህ እሱን አንድ ጊዜ click አደርገዋለሁ። Cats ን click ካደረግኩት በኋላ እዚህ ጋር የ Cats deposit address አለልኝ። ስለዚህ ይህን deposit address ከዚህ ጋር ኮፒ በማድረግ ቀጥታ ወደ እኔ Cats bot ውስጥ በመሄድ paste እለዋለሁ ማለት ነው። በዚህ መልኩ የእናንተን UID ም ሆነ Cats deposit address ከ Bitget ላይ ወስዳችሁ እዚህ ጋር ማስቀመጥ ትችላላችሁ። በመቀጠል deposit address ኡን paste ካልኩት በኋላ ከታች send የምትለውን click አድርጋታለሁ። እንደምታዩት search እያደረገ ነው። ይህንን search አድርጎ አርሞ የእናንተን address እስኪያሳያችሁ ድረስ ልትጠብቁት ይገባል። ስለዚህ search አድርጎ ጨርሶ የእናንተን deposit address ካላሳያችሁ በተሳካ ሁኔታ address ኣችሁን አላስገባችሁም ማለት ነው። ስለዚህ ያንን ልትጠብቁ ይገባል። እንደምታዩት "Your withdrawal address" ብሎ እዚህ ጋር የኔን Cats deposit address አስቀምጦልኛል። ይህን የእናንተን address እዚህ ጋር ጽፎ እስኪያሳያችሁ ድረስ ልትጠብቁ ይገባል። የ Cats deposit address ን እንዴት አድርገን ከ Bitget በማምጣት ወደኛ Cats bot ውስጥ ማስገባት እንደምንችል ያሳየናችሁ ቪዲዮ በዚህ አብቅቷል። ከ Cats ጋር በተገናኘ ያቀረብንላችሁ መረጃ የተመቻችሁ ሰዎች ይህንን ቪዲዮ like በማድረግ እኛን እንድታበረታቱን እንላለን። የቴሌግራም ቻናላችን Mind Airdrop ይባላል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።